ዛሬ ማለት ነው፣ ዛሬ እየዘቀዘኩ ነው የምሳደበው፣ እየዘቀዘኩ ዛሬ በቃ የመጨረሻ ምርር ብሎኛል። ምርር ምርር ምርር። Comment ላይ አሳዩኝ። እናንተ ህይወት ቀልድ ነው እንዴ? ህይወት ማለት ምን ማለት ነው? ትዳር ማለት ምን ማለት ነው? ትዳር ማለት በእናንተ ቤት ምንድን ነው? እስኪ ንገሩኝ። እቃቃ መጫወቻ፣ በአንድ ቪዲዮ በሁለት ቪዲዮ የሆነ ነገር ተፈጠረ መለያየት። ከእናንተ እንደዛ የምታስቡት? አብርሽና ሩታ ወዴት እየሄዳችሁ ነው? አላማችሁ ምንድን ነው? ንገሩን። ችግር አለባችሁ? አብርሽና ሩታ እኮ በቃ መዘቅዘቅ ነው ያማራችሁ አሁን ማለት ነው። ሁለታችሁንም መዘቅዘቅ ነው ያማረን። በቃ ይሄ ነው አይደለ እናንተ የምትፈልጉት አይደለም? አልገባንም። የምታካሄዱን ነገር አልገባንም። አትመለሱም፣ ትመለሳላችሁ። አንድ ቃላት ከዛ በኋላ እኛ የምናደርገው ቲክቶከሮች ለእንዲህ አይነት ነገር ግልጽ ነን። Family፣ ይሄንን ቪዲዮ ከመጨረሻ አይታችሁ እውነታው እንደሚገባችሁ ተስፋ አደርጋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። አብርሽና ሩታ የሚዲያ ድምቀት፣ በጣም ነው የምወዳቸው፣ በጣም የማከብራቸው። አብርሽና ሩታ መለያየት የምትሉን ነገር ከኔ ጋር አይሰራም፣ ዜሮ ነው ማለት ነው። እነሱ ባልና ሚስት ናቸው። ሁሉንም እንዳወራችሁ አትፈልጉና like አድርጎ ሚስጥሩን ደግሞ ቀጣይ ቪዲዮ ላይ ነግራችኋለሁ። አይዟችሁ አብሽሩ ለማለት ፈልጌ ነው። እስከ መጨረሻው ይሄን ቪዲዮ comment ጻፉ። ዘሩ ቀለጠ ብሏል ዘንድሮ ማለት ነው። ሰላም ሰላም ሰላም፣ ውድ family ዎቼ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ነው። ውድ family ዎቼ ጭንቁንም መከራውንም አብራችሁ ስላላችሁ ትንሽ ደስታም መዝናናትን በሉት በቃ ዘና ላድርጋችሁ ብዬ ነው። ተረብሻችኋል የኔ ወዶቼ ማሮቼ ማለት ነው። የኔ ግሪስ family ዎች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እያሳደጋችሁ ነው። የቲክቶክ ወሬን እያመጣሁላችሁ ነው እና ተይታላችሁኝ ይተዋለሁኝ። Permission ነው ወዳይና ጠላታቸውን የሚለዩበት ቀን ነው። ብዙ ቪዲዮ ላይ አይታችኋል። እኔ ቲክቶኮችን ዞር ወር እያልኩ የምቀዳቸው ማለት ነው። ያን የማደርገው ረዥም ቪዲዮ ለመስራት መዳን ቤት ስለማይመቸኝ የቲክቶክ ወሬ 20 ደቂቃ 30 ደቂቃ ይሞላል እና እንዲቆጥርልኝ ሰዓት ሞልቶልኛል ማለት ነው። አመሰግናችኋለሁ። ስለ አብርሽና ሩታ ስለ ዛሬው ቪዲዮ ስመጣ ደግሞ እና አብርሽና ሩታ ይለያያላችሁ ብላችሁ የምታስቡ ካላችሁ አይዟችሁ፣ አብሽሩ የኔ ወድ እመኑኝ፣ ኮራ በሉ፣ ቀብረር በሉ። እኔ ያው ታቆኛላችሁ ስለ አብርሽና ሩታ ሳወራ ከአመት አልፎኛል። ዩቱብ ላይ ደግሞ ይኸው 6-7 ወር የሆነኝ ነው። ታቆኛላችሁ። አብዛችሁ አብሽሩ፣ እንዳትሰጉ። ተለያየን የሚባለው ቃላት ሲሰማ በአንዴ 13,000 like ነው አሁን ያየሁት ማለት ነው። የሰው ልጅ ማለት ነው ደስታ የማያስደስተው የሰው ደስታና እንደው ሰው ልጅ ትዳር ፈርሶ ተጣልቶ ተኮራርፎ ማየት የሚያስደስተው ሰው በዚህ ምድር ላይ ያየሁት አብርሽና ሩታ ላይ ነው። እርግጥ ምቀኝነት አለ። ነገር ግን ለምንድን ነው ግን እንደዚህ የምትሆኑት? አብርሽና ሩታ ተለያይተው ምን ልትጠቀሙ ነው? ለምን ችግራችሁ ምንድን ነው? እውነት አብርሽና ሩታ ንጉስ ናቸው። ሁልጊዜ ማይለያዩም ባልና ሚስት ናቸው። መኑ ትንሽ ቀን ጠብቁን፣ ትንሽ ቀን ጠብቁን። ከዛ በኋላ ቢያንስ 4 ቀን 5 ቀን የሳቅ ደስ ቪዲዮ ይመጣላችኋል። ከዛ ወደዚህ ግን ቪዲዮ ይለቀቅላችኋል። ዘና ብላችሁ ተመልከቱት። አትጃጃሉ። እውነት እኔ ራሴ እስከዛሬ ራሴን የጎዳሁት እኔ ግን አንድ ቀን የሆነ እንትን ብዬ አላውቅም፣ negative አውርቼ አላውቅም። ነገር ግን ብዙ አስተያየት አይቻለሁ። ብዙ የሰውን ማንነት ያየሁበት ቪዲዮ በሰሞኑ ቪዲዮ ማለት ነው ሰውን የገለባበጠበት። እና አብርሽና ሩታ ምንም ተጣልተዋል ብላችሁ የምታስቡ የምትጨነቁ፣ ተለያዩ ብላችሁ የምታለቅሱ የኔ family ዎች አትጨናነቁ። እነሱ አንድ ናቸው። እነሱ መቼም አይለያዩም። ክፍተት ይፈጥርባቸዋል ብላችሁ የምታስቡ ካላችሁ አብርሽና ሩታ መቼም አይለያዩም። የመጣ ቢመጣ እናት፣ አባት፣ እህት፣ ወንድም ያለያየው ትዳር በአንድ የ YouTuber ተራ ሰው ይለያያችሁ። ምን እናንተ ግን ትዳር እንዴት ነው የምትመለከቱት? ሲ comment ላይ ትዳር በሰው ይፈታል እንዴ? ግን እናንተ ቤት እኔ ትዳር እኮ መስዋዕት ያስከፍላል። እኔ ባሌን ካላመንኩት ካላመነች እሷ YouTuber እኮ የፈለገውን ነገር የመወሰት መብት አለው። ሰውን ለማንጫጫት እና የሰውን ልብ ለመሳብ ነው የፖሰተው በቲክቶክም ቢሆን ማለት ነው። ሰው ምን ያክል የሰው ማንነት ለመሳብ ነው። ነገር ግን ተቀባይነት አላገኘም። X ነው። ብዙዎቹ ጥላቶች ቢኖሩም ሩብ አይሆኑም ስለዛ ነገር ያነሱት ማለት ነው። ስለዚህ አብርሃም በጣም ፈተነን ፈተና ግን እኔ ተፈተና ወጥቻለሁ እና አብርሽና ሩታ ንጉስ ናቸው የሚዲያው። ብዙ አትጨናነቁ ማሮቼ ውዶቼ። አንዳንድ ቪዲዮ ስታዩ የምታለቅሱ ሰዎች ያላችሁ እና እኔን አይታችሁ መረዳት ትችላላችሁ ለማለት ፈልጌ ነው። Like፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ።